ሃሌሉያ! ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሰላም ብያለው ቅዱሳን ሁላችሁ እንዴት ናችሁልኝ? ኢየሱስ ጌታ ነው። ዛሬም ደግሞ በፊቱ እንድንሆን ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። ድንቅ ጌታ አለን። ዛሬ በተለይ የምንመለከተው ክፍል ዘፍጥረት ላይ ያለውን ምዕራፍ 1 ላይ፣ ዮሐንስ ወንጌል ምዕራፍ 14 እና ራእይ ምዕራፍ 21 ነው የምንመለከተው። በዚህ ውስጥ የምናየው የእግዚአብሔርን ታላቅ ፍቅር እናያለን። አሜን። የእግዚአብሔርን ታላቅ ፍቅር እናያለን። እሱ የምህረት አምላክ ነው። እሱ ድንቅ አምላክ ነው። በዛ ውስጥ ደግሞ የሚሰራውን ስራ እንመለከታለን። በዘመናችን እግዚአብሔር ታላቅ ነገር እያደረገ ከህዝቡ ጋር ሁሌ ይኖራል። ጌታ ይመስገን። ዛሬም የምንመለከተው በዘፍጥረት ምዕራፍ 1 ላይ የሚመለከተውን ክፍል አብረን ነው የምናየው። እግዚአብሔር እጅግ ፍቅር እንደሆነ፣ እግዚአብሔር ለፈጠረው ክቡር ሰው እንዴት እንደሚያስብ፣ ያንን ከማድረጉ በፊት ለሰው ልጆች የሚያስፈልገውን ነገር ሲያዘጋጅ እንመለከታለን። ዘፍጥረት ምዕራፍ 1 ላይ ጌታ ይመስገን። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ድንቅ ነው። አሰራሩም ደግሞ ከምንገምተውም በላይ ነው። ኢየሱስ ጌታ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውን ሌሊት ብሎ ጠራው። ማታም ሆነ ጠዋትም ሆነ አንድ ቀን ሆነ ይላል። ገርማችኋል። በመጀመሪያው ቀን እግዚአብሔር ከሰራቸው ነገሮች አንዱ ብርሃን ይሁን አለ። ብርሃን ይሁን አለ። ፍጥረትን ሲጀምረው ራሱ እግዚአብሔር ብርሃን ይሁን አለ። ጨለማውን ለየ፣ ብርሃኑንና ጨለማውን ለየ። ከዛም በኋላ አንድ ቀን ሆነ ይላል። ሲጀምር እንደዛ ነው የሚጀምረው። ይህ በዚህ ክፍል ውስጥ የምናየው እግዚአብሔር እንዴት አይነት የምህረት አምላክ፣ የፍቅር አምላክ፣ የርኅራኄ አምላክ አሜን ነው። ለሕዝቡ እንዴት አድርጎ እንደሚጠነቀቅና ፍቅሩን እንዴት አድርጎ እንደሚገልጥ የሚያሳይ ክፍል ነው። እግዚአብሔር ለኛ ያደረገው ከኛ ከምናስበው ከአእምሯችን ሁሉ በላይ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ወገኖቼ፣ ከምናስበው ከምንገምተው በላይ ነው እግዚአብሔር ለኛ እግዚአብሔር ያደረገው። ክብር ለኢየሱስ ይሁን። አሜን። እስቲ እንጸልይና ጊዜውን ለእግዚአብሔር መንፈስ አሳልፈን እንሰጣለን። ሃሌሉያ። የክብር መንፈስ፣ የኃይል መንፈስ በመካከላችን እንድታልፍ በኢየሱስ ስም እንጸልያለን። አንተ መልካም ነህ። አንተ ግሩም አባት ነህ። ዛሬም ትሰራለህ። በቃል ውስጥ አልፈህ ለኔና ለወገኖቼ ደግሞ ተናገረን፣ አስተምረን ጌታ እግዚአብሔር ሆይ። ፍቅርህን፣ የዘላለም ፍቅርህን፣ ዘላለማዊነትህን፣ ኃያልነትህን፣ ብርቱነትህን እግዚአብሔር ያሳየኸው የገለጥከው ለኛ የገለጥከው በፍቅርህ ነው። ዛሬም በፍቅርህ ሰብስበህናል። በፍቅርህ በፊትህ አኑረህናል። ዛሬም ጌታ ሆይ ከዚህ ከቃልህ ደግሞ ልታስተምረን ያለህን ልትናገረን ያለህን እንደ መንፈስ ቅዱስ ሆይ ተናገረን። የበለጠ ወደ አንተ በቃልህ መቅረብ ይሁንልን። አንተን መፈለግ ይሁንልን። እግዚአብሔር ከዚህ ከቃልህ ጉልበት የተነሳ እግዚአብሔር ሆይ በዙሪያችን ያለ ማንኛውም እኛ የማናውቀው የጠላት ስትራቴጂ ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። ክበርልን መንፈስ ቅዱስ፣ ንገስ በመካከላችን፣ ከፍ ከፍ በል። ስራህ በዚህ ቦታ ይድመቅልን። ሃሌሉያ። ጌታ ይመስገን። ክፍሉን እናወጣዋለን ይህንን ዝማሬ እየሰማን።
እግዚአብሔር ተዋጊ ስሙ እግዚአብሔር ነው። በዘመናት ሁሉ ተፈርቶ የኖረው የተሰወረውን ምስጢር የሚገልጥ በኃይልና ብርታት ከሁሉ የሚበልጥ አሸናፊ ነው የእኛ ጌታ፣ አሸናፊ ነው ሁሉን የሚረታ፣ አሸናፊ ነው ክንደ ብርቱ ማብቂያ የሌለው፣ አሸናፊ አሸናፊ ነው የእኛ ጌታ፣ አሸናፊ ነው ሁሉን የሚረታ፣ አሸናፊ ነው ክንደ ብርቱ ማብቂያ የሌለው ለመንግስቱ።
አሸናፊ ነው፣ አሸናፊ ነው።
ሃሌሉያ።
አሜን።
ባለ ግርማ የተፈራ ቀኙ በኃይል የከበረ ሁል ጊዜ የረታ ያሸነፈ የኖረ የተነሱበትን ቀጪ ቁጣውን እየሰደደ በሰማይ በምድር የለም ደፍሮት በደና የሄደ።
አሜን።
አሸናፊ ነው የኛ ጌታ፣ አሸናፊ ነው ሁሉን የሚረታ፣ አሸናፊ ነው ክንደ ብርቱ ማብቂያ የሌለው፣ አሸናፊ ነው፣ አሸናፊ ነው የኛ ጌታ፣ አሸናፊ ነው ሁሉን የሚረታ፣ አሸናፊ ነው ክንደ ብርቱ ማብቂያ የሌለው ለመንግስቱ።
አሸናፊ ነው፣ አሸናፊ ነው ጌታ። አሜን።
ሃሌሉያ ሃሌሉያ። ከግብፃውያን ምድር ሕዝቦቹን ያወጣ
ሃሌሉያ።
ያስገበራቸውን ፈርዖንን የቀጣ የሰራዊት አምላክ ገናና ኃይለኛ ክንዱን የሚሞክር የለው ወደረኛ፣ የዘላለም አምላክ ገናና ስመኛ ክንዱን የሚሞክር የለው ወደረኛ። የማይመረመረውን ድንቅ ታላቅ ነገር ሰሪ ሁሉ የሚታዘዙለት የሌለው ተከራካሪ ወደ እርሱ ሮጠው ለመጡ የሚያስጠልለው መሸሻ ቅጥርን አዘላይ መከታ ለታመኑት ሚሆን ጋሻ። አሸናፊ ነው የኛ ጌታ፣ አሸናፊ ነው ሁሉም የሚረታ፣ አሸናፊ ነው ክንደ ብርቱ ማብቂያ የሌለው፣ አሸናፊ ነው።
አሸናፊ ነው፣ አሸናፊ ነው የኛ ጌታ። ክብር ለእግዚአብሔር ይሁን። አሜን ነው። የኛ ጌታ ፍቅር ነው። የኛ ጌታ የምህረት አምላክ ነው። አሜን ነው። ሃሌሉያ። የኛ ጌታ የኛ አምላክ ለሕዝቡ ጸጋውን የሚያበዛ ነው። የኛ አምላክ የሚሸከም አምላክ ነው። የኛ አምላክ ሰራተኛ ነው። ጌታ ይመስገን። ክብር ለእግዚአብሔር ይሁን። አሜን ነው። ክብር ለኢየሱስ ይሁን። በተለይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አሜን። ሰማይና ምድርን ፈጠረ።
ጨለማም በጥልቁ ላይ ነበረ ይላል። እዛ እግዚአብሔር ብርሃን ይሁን አለ። አሜን። ብርሃን ይሁንልን፣ ብርሃን ይሁን አለ። በመጀመሪያ ደረጃ እግዚአብሔር ከሚያደርጋቸው ነገሮች በህይወታችንም በኑሯችን ላይ ብርሃንን ማምጣት ነው። ብርሃን ይሁን ነው ያለው። አሜን ነው። ጨለማውን መለየት ነው። ብርሃን ይሁን ብሎ ጨለማውን ለየ ይላል። ይህም መልካም እንደሆነ አየ። አንደኛ ቀን ሆነልን። ጌታ ይመስገን። አንደኛ ቀን ተሰራልን። ኢየሱስ ጌታ ነው። እግዚአብሔር ፍቅር ነው። በመጀመሪያ ማድረግ የሚገባው ነገር ብርሃንን ነው። አሜን ነው። ብርሃንን አደረገ። ሃሌሉያ። በሁለተኛው ቀን እግዚአብሔር ካደረጋቸው ታምራቶች ደግሞ ፍቅሩን ለኛ የገለጠበት ነገር ጠፍርን አደረገ ይላል። አሜን ነው። ሰማያትን አደረገ ይላል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሰማያትን አደረገ፣ ምድርን እና ሰማይን ጠፍር መካከልም አየርን አደረገ። ይደንቀኛል። በቃ የእግዚአብሔር ይህ ሁሉ ለሰው ልጅ ያለውን ርህራሄና ለሰው ልጅ ያለውን በራሱ አምሳል ሊፈጠር ላለው ክቡር ሰው እግዚአብሔር ምድርን እንዴት አድርጎ እንዳዘጋጃት ዘፍጥረትን ምዕራፍ 1ን ስንመለከት ይገርማል። ክብር ለኢየሱስ ይሁን። ሃሌሉያ። እና የሚያስፈልገውን ነገር ነው በመጀመሪያ እግዚአብሔር ለሰው ልጆች እግዚአብሔር ያዘጋጀው። በቃ ምድርን ገለጣት፣ በውሃ የተሸፈነ ምድርን ገለጣት፣ ውሃውን በአንድ ቦታ ሰበሰበው፣ ምድርን በአንድ ቦታ አደረገ። ወደ ውቅያኖስ ወደ beach ስትሄዱ ታያላችሁ። ሰሞኑን ሄጄ ነበር አይቻለሁ። ውሃውን እንዴት አድርጎ እንዳቆመው። አሜን ነው። መሬት ዘር እንድታበቅል አደረጋት እግዚአብሔር። ኢየሱስ ጌታ ነው። እና ይገርማል። የእግዚአብሔር አሰራሩ ይገርማቸው። በአራተኛ ቀን ደግሞ ቀንና ሌሊትን የሚለዩ ከዋክብቶችን፣ ጨረቃን፣ ፀሐይ፣ ሁሉን ነገር አዘጋጀ። ለዘመናት፣ ለአመታት፣ ለጊዜ የምንቆጥርበትን የዘመናት የምንቆጥርባቸውን ነገሮች ደግሞ አዘጋጀ። እነዚህ ሁሉ የምታዩቸው ከዋክብቶች በሙሉ እግዚአብሔር ለኛ የሰራቸው ናቸው። አሜን ነው። የምናያቸው የምንመለከታቸው አይናችን የሚያየው በሙሉ ለኛ የተሰሩ ስራዎች ናቸው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በሚቀጥለው ደግሞ በሰማይ ላይ የሚበሩና በውሃ ውስጥ ደግሞ የሚኖሩትን ደግሞ እግዚአብሔር ፈጠረ። በአምስተኛ ቀን አዋፋትን፣ የተለያዩ ቀለማት ያላቸው የሚያምሩትን እነሱ ስናይ በቃ ፍጥረትን እያደነቅን አምላካችንን እያደነቅን እንድናመልክ እነዚህን ነገሮች እግዚአብሔር አደረገ። ጌታ ይባረክ። ክብር ለኢየሱስ ይሁን። አሜን ነው። በስድስተኛው ቀን ክቡር የሆነውን ሰው በአምሳሉ ፈጠረ፣ ምድርም ዘርን እንድታበቅል አደረገ። የዱር አራዊቶችን እንስሶችን ሁሉ ፈጠረ እግዚአብሔር። ይህ ሁሉ በዚህ ውስጥ ሁሉ የምንመለከተው የእግዚአብሔርን ፍቅር ነው። እግዚአብሔር ለኛ ያደረገውን ፍቅር እንዲህም እንደ ምሳሌያችን ሰውን እንፍጠር። እኛ በእግዚአብሔር አምሳል የተፈጠርን ሰዎች ነን። ጌታ ይመስገን። ከአፈር ወስዶ አበጀው፣ እፍ አለበት፣ ሰውም ሰው ሆነ። ይህ ክቡር ሰው ይህንን ቦታ እንዲገዛ እንዲበዛ በዛ በመልካም ስፍራ እግዚአብሔር ባዘጋጀለት ስፍራ እግዚአብሔር የሰውን ልጅ አስቀመጠ። ሁሉ ነገር ስርዓቱን በጠበቀ መንገድ ነው እየሄደ ያለው። ሂዱ እዩ፣ ሁሉ ነገር ስርዓታቸውን ጠብቀው ነው የሚሄዱት። ፍጥረትን ብትመለከቱ የኛ መገለጥ ነው የሚናፍቀው ፍጥረት ራሱ። እሱ ስርዓቱን እየጠበቀ ነው ፍጥረት እየሄደ ያለው። ፀሐይም በቦታው ነው፣ ጨረቃም በቦታው ነው፣ ውሃውም በቦታው ነው፣ አዋፋቱም አሳዎችም በቦታው ናቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሁሉ ነገር ስርዓቱን በጠበቀ መንገድ እየሄደ ይህ ክቡር ሰው የሆነው ግን ወገኖች እዚህ ባስቀመጠው ስፍራ ከእግዚአብሔር ጋር ከሚገናኝበት ስፍራ አትንካ የተባለውን ነገር በመንካት ከእግዚአብሔር ጋር ያለውን ህብረት እንደተቋረጠ በዚሁ ክፍል ላይ እንመለከት። ከዚህ መልካም ነገር እግዚአብሔር ካዘጋጀለት ስፍራ ክቡር የሆነው ሰው በእግዚአብሔር አምሳል የተፈጠረው ሰው ፍጥረት ራሷን ጠብቃ እየሄደች እያል ከዚህ ውስጥ እንደወጣ እንመለከታለን። ዛሬም በዘመናችን ሰው ፍጥረትን እያጠፋ ነው። ሰው ፍጥረትን ብቻ አይደለም፣ የራሱን እንኳን እግዚአብሔር የሰጠውን አብሮ የመኖርን ነገር እንኳን እያጠፋው ከተለያዩ ነገሮች ጋር እየሄደ የሰውን ሰው ሰው የሚያደርገውን ነገር እያጠፋ እንደሆነ እንመለከታለን። እግዚአብሔር ግን ሲፈጥረን እንደዚህ አልነበረም። ምድርን ግዟት፣ ብዙ ተባዙ። ክብር ለኢየሱስ ይሁን። አሜን። ይቺ ከኔ ተገኝታለችና ብሎ ሔዋንን ወሰደ። ዛሬ እነዚህ ነገሮች አሁን በዚህ በመጨረሻው ዘመን ላይ እግዚአብሔር የሚያደርገውን ስርዓት የሰው ልጅ እያበላሸ እያጎደፈ እንደሆነ እናያለን። ይህ የጠላት ሚስጥራዊ ስራ በምድር ላይ እንዴት አድርጎ በስትራቴጂ መንገድ ክቡር የሆነውን ሰው እያጠፋው እንደሆነ እንመለከታለን። ክቡር የሆነውን ሰው እያጠፋ እንደሆነ እንመለከታለን። ይህም ሆኖ ግን የእግዚአብሔር ፍቅር ዛሬም አለ። አሜን። የእግዚአብሔር ፍቅር ዛሬም አለ። የእግዚአብሔር ፍቅር ዛሬም ይወደናል ወገኖች። እግዚአብሔር መልካም ነው። ሃሌሉያ። እግዚአብሔር መልካም ነው። ይህንን ነው የምንመለከተው። አሜን። እናያለን እግዚአብሔር ለሰው ልጅ የሚያደርጋቸውን ነገሮች ሁሉ መጽሐፍ ቅዱሳችን ላይ በደንብ አድርጎ ፍቅሩን ነው የሚገልጥልን። ቃሉን ስናነብ ፍቅሩን ነው የሚገልጥልን። ለኛ ያደረገውን ፍቅር እንመለከታለን በመጽሐፍ ቅዱሳችን ላይ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ስርዓትን በጠበቀ መንገድ ዛሬም በቤተ ክርስቲያን ውስጥም እግዚአብሔር ከምንድናደርጋቸው የሚጠብቃቸው ስርዓቶች አሉት። አሜን ነው። ስርዓቶች አሉት። በልጁ በኢየሱስ ክርስቶስ የተገለጠውን ቤዛነት መዳናችንን የምንፈጽምበት ጸጋንና ኃይልን ሰጥቶ፣ ይህ እንግዲህ ፍቅሩ ነው። ጸጋውን ለኛ መስጠቱ ራሱ ፍቅሩ ነው። ወዳዘጋጀልን ስፍራ እንድንገባ እግዚአብሔር ይርዳ። እግዚአብሔር ያ ታላቅ ፍቅሩን ነው እግዚአብሔር ለሰው ልጅ ምድርን በመፍጠር በምድር ለሰው ልጅ የሚያስፈልገውን ነገር በማድረግ እግዚአብሔር ፍቅሩን ለሰው ልጅ ታላቅ ፍቅሩን ገለጠ። ታላቅ ፍቅሩን ገለጠ። የሰው ልጅ ስርዓት ባለው መንገድ ግን አልሄደም። አንድ ነገር ነበር። በራሱ ምርጫ በራሱ ፍላጎት የሰው ልጅ ይሄዳል። አሁንም ስታዩት እንደዛ ነው። እስቲ ፍጥረትን ተመልከቱ፣ ተራሮችን ተመልከቱ፣ ፀሐይን ተመልከቱ፣ ጨረቃን ተመልከቱ። ሁሉ ነገር ስትመለከቱ ስርዓት ባለው መንገድ ነው የሚሄደው። የሰው ልጅ ግን ፍጥረትን እያጠፋ ነው ያለ። የፍጥረትን አካሄድ እያዛባ ነው እያዛባ ነው ያለ። ብዙ አልላችሁም። አሁን በሰው ልጅ እንኳን ያለውን ነገር ብትመለከቱ የሰው ልጆች ሰውን እንዴት አድርገው እያጠፉት እንደሆነ ትመለከታላችሁ። በስርዓቱ እንዳይሄድ እያደረጉት እንደሆነ ትመለከታላችሁ። ትክክለኛ የሰው ውበቱ እየጠፋ እንደሆነ ትመለከታላችሁ። ኃጢአት እጅግ ገኖ የምናይበት ጊዜ ቢሆን አሁን ነው። በስርዓቱ ያልሄደው የሰው ልጅ ለዚህ ነው የማይሄደው፣ ለዚህ ነው ስርዓት ባልጠበቀ መንገድ አይሄድም። እግዚአብሔር ግን ምድርን ሲሰራ በፍቅር በትክክለኛው መንገድ ነው። በውሃ ውስጥ የሚንቀሳቀሰውን፣ በአየር ላይ የሚበረውን፣ በሌሊት የሚበረውን አድርጎ እግዚአብሔር ምድርን በስርዓት ባለው መንገድ ነው እግዚአብሔር ምድርን የፈጠራት። ከዛም በኋላ ነው ይህንን ሁሉ አዘጋጅቶለት ነው እግዚአብሔር ለሰው ልጅ ይህንን ምድር የሰጠው እንዲጠብቅ፣ እንዲገዛ። ወገኖች፣ ሁሉን ነገር ሰርቶ ካበጀ በኋላ ነው ለአዳም ስም ብቻ እንዲያወጣ የተሰጠው። የፈለግከውን ስም አውጣላቸው ተብሎ የተሰጠው ለአዳም ነው። አዳም ነው ስም ያወጣላቸው። ወገኖች፣ ምን አይነት አምላክ ነው ያለ? ምን አይነት የፍቅር ጌታ ነው ያለ? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። ኢየሱስ ጌታ ነው። አሜን። ዛሬ ይሄንን ነው የምናየው፣ የእግዚአብሔር ፍቅር። አሁንም የእግዚአብሔር ፍቅር አላበቃም። ሃሌሉያ! አላበቃም። የእግዚአብሔር ፍቅር፣ ለሰዎች ያለው ርኅራኄ፣ ለሰዎች ያለው ፍቅር እጅግ ጥልቅ ነው ወገኖች፣ ጥልቅ ነው ወገኖች። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህንን ዝማሬ እንሰማና እንመለሳለን።
አዲስ ሰማይ፣ አዲስ ምድር፣ የብርሃን ሀገር፣ የብርሃን ቅጥር፣ ምዕራፍ ተዘግቶ ምዕራፍ ሲጀምር አየዋለሁ ያኔ ውዴን በክብር።
ለዘላለም መንገሻዬ። ሌት በማያውቀው የቀን ጅረት ድል ከነሱት ጋር ተካፍሎ ርስት ምናል ውበት ምናል ፍስሐ እንደ መገኘት ከዚህ ክብር ጋር። ሞት በማይገጥመው የሕይወት ጅረት ድል ከነሱት ጋር ተካፍሎ ርስት ምናል ውበት ምናል ፍስሐ እንደ መገኘት ከዚህ ክብር ጋር። ሌት በማያውቀው የቀን ጅረት ድል ከነሱት ጋር ተካፍሎ ርስት ምናል ውበት ምናል ፍስሐ እንደ መገኘት ከዚህ ክብር ጋር። ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር ዘላለም አለ የክብር ምድር። ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ።
ሃሌሉያ። እንደ እግዚአብሔር ያለ ማንም። አሜን፣ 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 አሜን። እንደ እግዚአብሔር ያለ ማንም የለም። ጌታ ይመስገን። እግዚአብሔር ፍቅር፣ እግዚአብሔር እንዴት አድርጎ እንደራራል፣ እንዴት አድርጎ ለኛ ታላቅን ስራ የሰራልን። በመጀመሪያ ሰማይና ምድር ፈጠረ። እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረልን ለኛ። ጌታ ይመስገን እንድንኖርበት እግዚአብሔር ለሰው ልጆች እግዚአብሔር ይህንን በአስደናቂ ሁኔታ ጨለማውንና ሌሊቱን በመለየት፣ ጠፍርንና ምድርን በመሃል አየር በማስገባት፣ በውሃ ውስጥ የሚንቀሳቀሱትን በማድረግ፣ በአየር ላይ የሚበሩትን በማድረግ፣ ዘር የሚሰጡትን ፍሬ በመስጠት፣ ፍሬ የሚሰጡትን ዘር የሚሰጡትን በመለየት፣ ሁሉም ነገር በትክክል በቅንጅት ሃሌሉያ። ይህ የፍቅር አምላክ ይህንን ለኛ አድርጎልናል። እዚህ ይህንን ባለመጠበቃችን፣ ይህንን ነገር ባለማድረጋችን ከዚህ የተነሳ እግዚአብሔር ካደረገልን መልካም ስፍራ፣ በጎ ስፍራ በኃጢአታችን ምክንያት፣ እግዚአብሔርን ከመበደላችን ምክንያት፣ አታድርጉ፣ አትንኩ፣ አትብሉ የተባለውን ነገር በመብላት ካለመታዘዝ የተነሳ ያንን የተዘጋጀልንን የክብር ቦታ፣ እግዚአብሔርን የምናመልክበት፣ ከእግዚአብሔር ጋር የምንገናኝበትን ቦታ ጥለን እንድንወጣ ተደረገ። ጌታ ይመስገን። ጥለን እንድንወጣ ተደረገ። ይህ እንግዲህ ጌታ ነው ያደረገው። ጥለን እንድንወጣ አደረገ። በህይወት እንዳንኖር፣ እንደገና የህይወትን ዛፍ በልተን እንደገና እንደዛው ከኃጢአታችን እንዳንኖር፣ እንዳንጠፋ እግዚአብሔር ለተለየ ዓላማ እንደገና ከዛ ውስጥ ለይቶ እግዚአብሔር አወጣ። ጌታ ይመስገን። እና መልካምነቱንና በጎነቱን ለመግለጽ ብዙ አልላችሁም፣ ሙሉ መጽሐፍ ቅዱስን እንዳላስተምር እግዚአብሔር በቃ መንገዱን ማዘጋጀት ጀመረ። ሰዎችን ሰው መለየት ጀመረ። አሜን ነው። አብርሃምን ለየ። ወደዚህ የሚመጣበትን መንገድ እግዚአብሔር ማዘጋጀት ጀመረ። መሰላሉን ማዘጋጀት ጀመረ። ህልሙን ለያዕቆብ አሳየ። ሰዎች ከእግዚአብሔር ጋር እንደገና ያላቸውን ተሐድሶ፣ ያንን ቃል ኪዳን የተናገረውን ቃል ኪዳን እግዚአብሔር ሊፈጽም እንደገና ወደዚህ ሊመጣ እኛን ሊያነሳ። ክብር ለኢየሱስ ይሁን። ሃሌሉያ። የተለየ ወገንን የተለየ ህዝብን እግዚአብሔር አስነሳ። አይሁዶችን አስነሳ። አብርሃምን ለየ። ውጣ እኔ ወደማሳይ ስፍራ። ጌታ ይመስገን። እኔ በቃ ይገርመኛል የእግዚአብሔር ፍቅር ከመጀመሪያው ጀምሮ የእግዚአብሔር ፍቅር፣ የእግዚአብሔር ለህዝቡ ያለው ጥንቃቄ እንዴት ከወደቅንበት ለማንሳት ሃሌሉያ። የሄደበት መንገድ ያስገርመኛል፣ ያስደንቀኛል። አምላካችን እጅግ ፍቅር ነው። አሜን ነው። እጅግ ምሕረቱ የበዛ ነው። ስራው ማንሳት ነው። ስራው እንደገና ማንሳት ነው። ማንሳት ማንሳት ነው። ጌታ ይመስገን። ክብር ለኢየሱስ ይሁን። አሜን ነው። ስለዚህ ያንን ሰማይንና ምድርን የሰራ የፈጠረ አምላክ፣ ቃል የሆነ አምላክ ስጋን ለብሶ ወደዚህ ምድር መጣ። አሜን ነው። ሃሌሉያ። ስጋን ለብሶ መጣ። አሜን። እሱን ደግሞ ለተቀበሉት ደግሞ የልጅነትን ስልጣን ደግሞ ሊሰጥ፣ ከሰው ጋር ሊሆን፣ ከኛ ጋር ሊሆን፣ አካሄዳችንን ሊያስተካክል፣ እንደገና ወደ ቀደመው ክብር ውስጥ ሊመልሰን ጌታ ኢየሱስ ወደዚህ ምድር መጣ። ለዚህ ስራም ደግሞ የሚሆኑትን ሰዎች አዘጋጀ። ደቀ መዛሙርትን ሐዋርያትን አዘጋጀ። ካዘጋጀ በኋላ የተናገራቸው ነገር አንድ ነገር ነው ወገኖች። ይኸውም በዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ፣ እኔ እሄዳለሁ፣ ሂጄም ስፍራ አዘጋጅላችኋለሁ። በመጀመሪያ ሰማይና ምድርን የፈጠረ ጌታ፣ ያበጀ ጌታ አሁንም አለ፣ አሁንም ሂጄ ሰማይ ስፍራን አዘጋጅላችኋለሁ፣ እኔ በምኖርበት ስፍራ እናንተ ትኖራላችሁ። ሃሌሉያ አሜን ነው። ሁል ጊዜ እግዚአብሔር ለኔና ለእናንተ ስፍራን ማዘጋጀት ነው። ክብር ለኢየሱስ ይሁን። ለኛ ነገሮችን ማመቻቸት ነው። አሁን የተዘጋጀልን ደግሞ ዘላለማዊ ህይወት ነው። በዛ በዘላለማዊ ህይወት ውስጥ የምንኖርበትን ስፍራ ሊያዘጋጅልን እንደሚሄድ ለሐዋርያት ሲናገር እንሰማለን። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ እኔ ሄጄ ስፍራን ምን አደርግላችኋለሁ? አዘጋጅላችኋለሁ። ሰማይና ምድርን የፈጠርኩ የሰራው፣ እዩ ዘፍጥረት ምዕራፍ 1 ላይ በስርዓት የፈጠርኩ ሂጄ እኔ በዛ በሰማይ ለእናንተ ደግሞ ቦታን አዘጋጅላችኋለሁ አላቸው። ለምን አትታወኩ፣ አትፍሩ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆን ባላልኳችሁ ነበረ። ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ልማዱ ነው እግዚአብሔር። ለእኔና ለእናንተ ስፍራን ማዘጋጀት ስራው ነው። እኛን በተመቻቸ ሁኔታ እንድንኖር እግዚአብሔር በዘላለም ሕይወት እንድንኖር እግዚአብሔር በመስቀሉ ላይ ስራውን ሰርቶልናል። ሂጄ ስፍራ አዘጋጅላችሁ። ይሄ መኖሪያችን አይደለም። ይሄ የእንግዳ ስፍራችን ነው ወገኖች። በዚህ ስፍራ መታወክ አለ፣ መረበሽ አለ፣ ብዙ ብዙ ነገሮች አሉ። ብዙ የምንሰማቸው ነገሮች አሉ። በዚህ ውስጥ ግን ተጫምተንና ረግጠን አሸንፈን እንድንወጣ እግዚአብሔር ይሄንን ቃል ለኔና ለእናንተ ይልክልናል። ልባችሁ አይታወክ፣ እኔ ባለሁበት ቦታ እናንተ ደግሞ ትኖራላችሁ። ክብር ለኢየሱስ ይሁን። እኔ ወደምሄድበት ትሄዳላችሁ። እንዴት እናውቃለን? መንገዱ እኔ ነኝ። እኔን ያየ አብን አይቷል። አጽናኙን እልክላችኋለሁ። እዚህም ሆናችሁ በምድር ላይ ሆናችሁ እንኳን እኔ ከእናንተ ጋር ነኝ፣ ጠብቁኝ። ወደ ትክክለኛው ስፍራ፣ ወደ ትክክለኛው ምድር፣ ወደዛ ስፍራ ወስዳችኋለሁ። ሃሌሉያ! እግዚአብሔር ይጠበቃል። አሜን ነው። ይህ እድል ተሰጥቶናል። ዛሬም ወገኖቼ ስፍራ አለን። ይሄ ቦታችን አይደለም። ይሄ በምድር ላይ የምንሰራቸው ነገሮች ቦታችን አይደለም። ይሄ የተለያየ ቀለማት የምናያቸው ቦታችን አይደለም ወገኖች። ይሄ በተፈጥሯዊ አይናችን የምናየው የዚህ የምድር ውበት ቦታችን አይደለም። ለዚህ ነው ጳውሎስ የውስጥ አይናችሁ ቢበራ ይላል መገለጡ፣ ያንን እንድታዩ ልብ ባለበት መዝገብ በዛ ይሆናል ይላል። በዛ ያለውን እንድናይ ነው ጌታ ኢየሱስ ለሐዋርያቱ እንዲህ ብሎ የተናገራቸው፣ ልባችሁ አይታወክ አላቸው። በዚህ ምድር ላይ የሚያውክ ነገር ነው ያለው፣ የሚረብሽ ነገር ነው ያለው።
እና ስለዚህ ሂጄ ስፍራን አዘጋጅላችኋለሁ፣ እኔ ባለሁበት ቦታ እናንተ ትኖራላችሁ። ጌታ ይመስገን፣ ትኖራላችሁ። አሜን ነው። ስፍራን እግዚአብሔር አዘጋጅቶልናል እህቶቼ፣ ስፍራን እግዚአብሔር እያዘጋጀልን ነው። የምንሄድበት ስፍራ አለ፣ የምናርፍበት ስፍራ አለ። ጌታ ይመስገን። አሜን ነው። የተለየ ቦታ አለ። ክብር ለኢየሱስ ይሁን። አሜን ነው። ይሄ ስፍራ መዳናችንን የምንፈጽምበት፣ ጌታን የምንጠብቅበት ስፍራ ነው። ሌሎችን ሰዎች የምናስመልጥበት ስፍራ ነው። ኢየሱስን የምንገልጥበት የምንመሰክርበት ስፍራ ነው። መንግስቱ ወደዚህ ስፍራ መጥቶ ሰዎች እንዲማረኩ የምናደርግበት ስፍራ ነው እንጂ መኖሪያችን አይደለም። እቺ ምድር እንደ ጨርቅ ትጠቀልላለች፣ ትሄዳለች ይለናል ራእይ ምዕራፍ 20 ላይ። ምድር ትሄዳለች፣ ምድር ትጠቀልላለች። ይሄ የምታየው በሙሉ ይጠቀለላል። አዲስ ሰማይና አዲስ ምድር ነው እግዚአብሔር የሚያመጣልን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አሜን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ዛሬም በኢየሱስ ክርስቶስ ስም በዚህ በቃል ውስጥ አልፈህ እኔና ወገኖቼን ተናገረን። መንፈስ ቅዱስ ሆይ ተናገረን፣ ምከረን። ጌታ መንፈስ ቅዱስ ሆይ ሃሌሉያ። አንተ የፍቅር አምላክ ነህ። ዛሬም የርኅራኄ አምላክ ነህ። ስፍራን የምታዘጋጅልን አንተ ነህ። ስፍራችንም የዘላለም መኖሪያችን አንተ ነህ። ክብራችን አንተ ነህ። የምንጠብቅህም አንተ ነህ። እግዚአብሔር ሆይ ዛሬም በኢየሱስ ክርስቶስ ስም በዚህ በቃል ውስጥ አልፈህ እግዚአብሔር ሆይ በሰማይ የተዘጋጀልንን ስፍራ እንድናይ፣ እንድንመለከት፣ እንድንጠብቅ መንፈስ ቅዱስ ሆይ ለኔና ለወገኖቼ ጸጋህን እንድታበዛልን በኢየሱስ ስም ለመንህ። ማንኛውም የጠላት ተግዳሮት፣ ማንኛውም የጠላት ስራ ሁሉ በኢየሱስ ስም የፈረሰ ይሁን። መልካምነትህ፣ በጎነትህ፣ ኃይልህ በመካከላችን በኢየሱስ ክርስቶስ ስም የተገለጠ ይሁን። አየሁ ይላል። ጌታ ይመስገን። አሜን ነው። በደሙ ልብሳቸውን ያጠቡ፣ አሜን ነው፣ ያነጹ ሰዎች ወደዛ ወደ አዲሱ ምድር ወደ አዲሱ ሰማይ ይገባሉ። አሜን። በክርስቶስ ኢየሱስ የዳኑ ወደዛ ስፍራ ይገባሉ። ሃሌሉያ። ቅድስቲቱን ከተማም አዲሲቷንም ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ስትወርድ አየሁ ይላል። ከሰማይ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባቸውን ሁሉ ከዓይናቸው ያብሳል። ሃሌሉያ። ሞት ከእንግዲህ ወዲህ አይሆንም፣ ሐዘን ቢሆን አይሆንም፣ ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏል። አሜን። ሲናገር ሰማው። ይህ ዮሐንስ ነው እንግዲህ ይህንን ራእይ የማየው። ሲናገር ሰማው። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ። አሜን። ሁሉን ነገር አዲስ አደርጋለሁ። ክብር ለኢየሱስ ይሁን። አሜን ነው። ሁሉን ነገር አዲስ አደርጋለሁ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እንባቸውን ሁሉ ከዓይናቸው አብሳለሁ። ሞት ከእንግዲህ ወዲህ አይሆንም። ሐዘን ከእንግዲህ ወዲህ አይሆንም። ጩኸት ከእንግዲህ ወዲህ አይሆንም። ስቃይ ከእንግዲህ ወዲህ አይሆንም። ሃሌሉያ። የቀድሞ ስርዓት አልፏል። አሜን ነው። ይቺ ምድር የምናያት ምድር በሙሉ ታልፋለች። በዚች ምድር ላይ ለቅሶ አለ፣ ሐዘን አለ፣ ጩኸት አለ፣ በሽታ አለ፣ የተለያየ ነገር አለ። ይህ ሁሉ ያልፋል። ሁሉ አዲስ አደርጋለሁ ይላል። አሜን ነው። በዙፋኑ ላይ የተቀመጠው ሁሉን አዲስ አደርጋለሁ እኔ። ሃሌሉያ። እነዚህ ቃሎቼ የታመኑ ናቸው፣ እውነተኛም ናቸው። ጻፍ አለኝ። ሁሉን ነገር አዲስ አደርጋለሁ። እንግዲህ ወደዚህ መንግስት ውስጥ የሚገቡ በበጉ ደም በክርስቶስ ኢየሱስ ደም የታጠቡ፣ ሃሌሉያ፣ ወደዚህ ወደ አዲስ ሰማይና ወደዚህ ወደ አዲስ ምድር ውስጥ ይገባሉ። ሁሉን አዲስ የሚያደርግ፣ ሃሌሉያ፣ ሁሉን የሚገዛ በዙፋኑ ላይ የተቀመጠው የናዝሬቱ ኢየሱስ ከነሱ ጋር። ሃይ እንዴት ደስ ይላል መሰላችሁ።
ሃሌሉያ። አልፋና ኦሜጋ በመጀመሪያም በመጨረሻም እኔ ነኝ። ለተጠማ የሕይወት ውሃ ምንጭ እንዲያው እንዲሁ እሰጠዋለሁ። ድል ለሚነሳው ይህንን ይወርሳል ይላል። ይህንን ይወርሳል። የተዘጋጀውን ስፍራ ይወርሳል። ዮሐንስ ወንጌል ምዕራፍ 14 ላይ ሄጄ ስፍራን አዘጋጅላችኋለሁ ብሏል። ይህ እንግዲህ ስፍራው እንደ አማረች ብርጭቆ ወርቅ ትመስላለች። በቃ የብርጭቆ በቃ ከተማዋ ራሷ አሜን። በሮቿ 12 በሮች፣ ኢየሱስ ጌታ 12 በሮች ነበሯት ይላል። ሃሌሉያ። 12 መሰረቶች ነበሩ። የሐዋርያት ስም የተጻፈበት ነበረ ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በሮቿ ላይ ደግሞ የ12ቱ ነገዶች ተጻፈበት ነበር ይላል። ከተማዋ እጅግ ውብ ነበረች። በ12 አይነት የወርቅ እንቁ የተለየ ወርቅ እኛ አይተነው በማናቅ ወርቆች በ12 ወርቆች የተሰራች ከተማ ነች። ከተማዋ ብርሃን ፀሐይ ምናምን አያስፈልጋትም። በጉ ብርሃኗ ነው። ሃሌሉያ። የምንገባው ወደዛ ነው። የምንገባውም በክርስቶስ ኢየሱስ ክርስቶስ ነው። በዚህ በክርስቶስ ኢየሱስ ደም ቤዛነት ወይም በክርስቶስ ኢየሱስ ደም የታጠቡ ሁሉ ወደዚች ቦታ ላይ ይገባል። ሃሌሉያ። እግዚአብሔርን ያመልኩታል። ወደዚህ ቦታ ገብተው ውብ ወደ ሆነች ከተማ ውስጥ ገብተው እግዚአብሔርን ያመልኩታል። ኢየሱስ ጌታ ነው። የሚገርም ከተማ ነች። ከተማዋ በጣም የምትገርም ከተማ ነች። የተነገረው በዮሐንስ ምዕራፍ 14 ላይ የተናገረው ነገር እንደገና ደግሞ እግዚአብሔር ለዮሐንስ በመገለጥ የተናገረው በራእይ ያሳየው ከተማ የሚገርም የምትገርም ከተማ ነች። ወደዛ ነው የምንገባው ይላል። ድል ለሚነሳው ይህንን ይወርሳል። አምላክ እሆነዋለሁ እርሱም ልጅ ይሆነኛል። አምላክ እሆነዋለሁ እርሱም ልጅ ይሆናል፣ ይወርሳል። ኢየሱስ ጌታ። ይህ እንግዲህ ከዘፍጥረት ጀምሮ የእግዚአብሔር ምሕረት የእግዚአብሔር ፍቅር ለኛ ሊያዘጋጅልን የፈለገውን ነገር እዚህ ላይ ቁጭ አድርጎታል። ወደዚህ ነገር ውስጥ እንድንገባ ይፈልጋል። ወደ አዲስ ነገር ውስጥ እንድንገባ እግዚአብሔር ይፈልጋል። ወደ አዲስ ሰማይ፣ ወደ አዲስ ምድር ውስጥ እንድንገባ እግዚአብሔር ይፈልጋል። ወደዚህ ደግሞ የሚገቡ ሰዎች በበጉ ደም የታጠቡ ሰዎች ወደዚህ ስፍራ ይገባሉ። ክብር ለእግዚአብሔር ይሁን። ዳሩ ግን ይላል የማያምኑ የርኩስ ነፍሳት ገዳዮች፣ ሴሰኞች፣ አስማተኞች፣ ጣዖትን የሚያመልኩ ሐሰተኞች እነዚህ ሁሉ በዲንና ወደሚቃጠል ባህር ነው፣ ይኸውም ሁለተኛ ሞት ነው ይላል። ወገኖች አስማተኞች፣ ሐሰተኞች፣ አመንዝራኖች፣ ሴሰኞች ወደዚህ ስፍራ ለመግባት አይችሉም። እድላቸው ወደ ዲን ባህር ነው ይላል። እዚች ከተማ ውስጥ የሚገቡ በክርስቶስ ኢየሱስ ደም የታጠቡ የዳኑ፣ ክብር ለኢየሱስ ይሁን። አሜን ነው። ወደዚህ ከተማ ውስጥ ይገባል። ሃሌሉያ። እግዚአብሔር ፍቅሩ እንደዚህ ነው። ባዘጋጀልን ነገር ውስጥ እንድንኖርለት እግዚአብሔር ይፈልጋል። በተቀደሰ አምልኮ እንድናመልከው እግዚአብሔር ይፈልጋል። ለዚህ ነው መንግስት በዚህ ትምጣ ስንል የቅድስናው ህልውናውን እንድናከብር እግዚአብሔርን እንድንፈራ እግዚአብሔር ሁልጊዜ ይናገራል። በዘፍጥረት ላይ እግዚአብሔር ምድርን ፈጠረ። ዮሐንስ ወንጌል ላይ ሄጄ አዘጋጃለሁ አለ። ዮሐንስ ምዕራፍ 20 21 ላይ ደግሞ ይህንን ስፍራዋን ደግሞ ቁጭ አድርጎ የእግዚአብሔር ቃል ይነግረናል። ጌታ ይመስገን። አሜን ወገኖቼ። ስለዚህ ከተማዋ በቃ ልነግራችሁ አልችልም። መሰረቶቿ፣ ነገሮቿ በሙሉ እጅግ እጅግ የሚማርክ እና የሚያምር ነበር እና በከበረ ድንጋዮች ያጌጠች ከተማ ነች። በከበረ እንቁ ያጌጠች ከተማ ነች። የከተማይቱ አደባባይ ጥሩ የብርጭቆን የሚመስል ጥሩ ወርቅ ነው። በቃ ከተማዋ ጥሩ ወርቅ ነው። በቃ ብርጭቆ ወርቅ ነው። በቃ የሚያምር ስፍራ ነው። እኔና እናንተ፣ እኔና አንቺ፣ እኔና እርሱ ሁላችን ወደዚህ ከተማ ውስጥ እንገባለን። አሜን ነው። የቀድሞ ምድር የቀድሞ ነገር ሁሉ ያልፋል። ይሄ የምታየው ነገር በሙሉ እዚህ ምድር ላይ የምትመለከተው በሙሉ በጣም ግዙፍ የሆነ ነገር፣ አሁንም ግዙፍ የሆነ የሚመጣው ነገር በሙሉ ብትን ይላል፣ ብትን ይላል፣ እንደ ጨርቅ ይጠቀለላል። ስለዚህ ልባችን መዝገባችን ይሄንን ነው እያየን እግዚአብሔርን በመፍራት በቅድስና እንድንኖር እግዚአብሔር ይፈልጋል። እዚህ ነው ጌታ ኢየሱስ ሲናገር ልባችሁ አይታወክ፣ ሄጄ ስፍራ አዘጋጅላችኋለሁ፣ ይህ ስፍራችሁ አይደለም። በዚህ ስትኖሩ ግን ይላችኋል አጽናኙን እልክላችኋለሁ። ሃሌሉያ። በምድር ላይ ስትኖሩ ግን አጽናኙን መንፈስ ቅዱስን እልክላችኋለሁ። ኃይል ሳትቀበሉ ግን ከኢየሩሳሌም በጭራሽ እንዳትነቃነቁ። አሜን ነው። በምድር ላይ በእግዚአብሔር መንፈስ በእግዚአብሔር ጸጋ ነው ሰዎች የሚነቃነቁ። በጸጋ ነው የዳንነው፣ በጸጋም ነው የምንንቀሳቀሰው። የምናገለግለውም በጸጋ ነው። አሜን ነው። የጸጋ ስጦታዎች አሉ። እግዚአብሔር እንደዛን የጸጋ ስጦታዎች እግዚአብሔር ይሰጣል። አሜን ነው። በዚህ ምድር ላይ ያለውን challenge እንድናደርግ እንድናሸንፍ የሚረዳን የእግዚአብሔር መንፈስ። አሜን ነው። በእግዚአብሔር መንፈስ መቃተት፣ መማለድ፣ እንደ እግዚአብሔር ቃል መጸለይ፣ በእምነት መጸለይ እንደ እግዚአብሔር ቃል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ማራናታ፣ ጌታ ኢየሱስ ይመጣል። ስፍራን እያዘጋጀልን ያለው አምላካችን በቅርብ ይመጣል። ይወደናል። እንዲሁ አይተወን። ወገኖች፣ ልብህ ባለበት መዝገብህ በዛ ይሆናል። ልባችን መዝገባችን እዛ ነው፣ እዚህ አይደለም። አሜን ነው። ከላይ ነው። በቃ የላይ የሆነውን ነገር ነው እዚህ የምናወራው እኮ። በቃ ይህንን ምስራች እኮ ነው የምንናገረው። የተዘጋጀልንን ስፍራ ነው የምናወራው። በክርስቶስ የተሰራውን ስራ፣ በመስቀሉ ላይ የተሰራውን ስራ እኮ ነው የምንሰራው ወገኖች፣ የምንናገረው እኮ ወገኖች። ሌላ ነገር የለንም ከዚህ ውጭ። ያልፋል። ምድርን የፈጠረ አሁን ስፍራን እያዘጋጀልን፣ ስፍራውም ደግሞ እጅግ የሚያምር ስፍራ ነው። ጌታ ይመስገን። ስፍራ የሚያምር ስፍራ ነው። የከተማይቱ አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነው ይላል። ጥሩ ብርጭቆ የሚመስል ወርቅ ነው ይላል ከተማው። በዛ ከተማ ለቅሶ የለም፣ ሐዘን የለም፣ ጭንቀት የለም፣ ፍርሃት የለም፣ ጥላቻ የለም። ክብር ለኢየሱስ ይሁን። ሃሌሉያ። የሚያቃጥል ፀሐይ የለም፣ ብርድ የለም ወገኖች፣ ረሃብ የለም፣ ጭንቀት የለም። ብርሃኑ በጉ ኢየሱስ። ሃሌሉያ። ሰሪው ኢየሱስ ሁሌ ከህዝቡ ጋር ይሆናል። ሁሌ ከኛ ጋር ይሆናል በዛ ስፍራ። ሃሌሉያ። ስንወጣ የምናየው እሱ ነው። ክብር ለኢየሱስ ይሁን። ሃሌሉያ። አይገርምም? ይህንን ነው እግዚአብሔር እያዘጋጀልን ያለ። ለዚህ ነው ክርስቶስ ኢየሱስ በመስቀል ላይ ለእኔና ስለእናንተ ደሙን ያፈሰሰው። ዝም ብሎ ደሙን ያፈሰሰው እዚህ ክብር ውስጥ እንድንገባ ነው። ሃሌሉያ። ዛሬም ደግሞ እግዚአብሔር በቃሉ ገልጦልናል። ዛሬ ላይ ሆነን ይህንን ነገር በቃሉ ውስጥ እናየዋለን። አሜን። ሀገራችንን እናየዋለን በዚህ ቃል ውስጥ ሆነን እያደነቅን እግዚአብሔርን እንጠብቃለን። እያመሰገንን እግዚአብሔርን እንጠብቃለን። እርሱ ኃይላችን ነው። ጌታ ይመጣል። ጌታ ይመጣል። ሃሌሉያ። ይሄ የምታዩት ነገር በሙሉ አላፊ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እሱ ዛሬ መልካም ነው። አሜን። ዛሬ በቃል ውስጥ እንደተናገርነው፣ እግዚአብሔር እንዳስተማረን ሰማይና ምድርን እግዚአብሔር ፈጠረ። ዘፍጥረት ምዕራፍ 1፣ ዮሐንስ ምዕራፍ 14 ላይ ሃሌሉያ ስፍራን ሄጄ አዘጋጅላችኋለሁ። ዮሐንስ ምዕራፍ 21 ላይ የተዘጋጀልን ስፍራ ምን እንደምትመስል የእግዚአብሔር ቃል አሳየ። የምንጠብቃት ሀገር፣ አሜን ሃሌሉያ፣ የምንገባባት ሀገር። ስለዚህ ይህ የምናያቸው ነገሮች ሁሉ አላፊ ናቸው። በዚህ ውስጥ ደግሞ እግዚአብሔር መጽናናቱን ይልካል። መንፈስ ቅዱስ ዛሬ አለ ከኛ ጋር፣ የሚረዳንን ጸጋ ይልካል። እንዴት እንደምንኖር፣ እንዴት እንደምንወጣ። ሃሌሉያ። ብርሃንን ከጨለማው እየለየ፣ አሁን ክፉን ከክፋቱ እየለየ እየጠረገልን የሚያኖረን እግዚአብሔር ዛሬ አለ። እዛች ሀገራችን ወደ አዲሷ ሰማይና ወደ አዲሷ ምድር እስከምንገባ ድረስ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን ወገኖቼ፣ አዲስ ሰማይና አዲስ ምድርን አየው። ፊተኛው ሰማይ ፊተኛውም ምድር አልፏል። ፊተኛውም ምድር አልፏል። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ዛሬም በቃል ስለተናገርከን ሃሌሉያ። ማራናታ ጌታ ኢየሱስ ትመጣለህ፣ ወዳዘጋጀህልን ስፍራ ደግሞ ትወስዳናለህ። ሃሌሉያ። እያዘጋጀህልን ስላለ እየሰራህ ስላለ እናመሰግናለን። ተመስገን ጌታ እግዚአብሔር። ዛሬም በኢየሱስ ክርስቶስ ስም ጌታ ሆይ በደምህ ታጥበን ንስሐ ገብተን ጌታ እግዚአብሔር ሆይ በሙላት አንተን እንድንጠብቅ ሃሌሉያ የሚረዳን ጸጋ ስጠን፣ አግዘን። ሁሉ በአንተ ሆኖልናል። መዳናችን በአንተ ነው። መኖራችንም ሚስጥር በአንተ ነው ጌታ እግዚአብሔር ሆይ እንድንኖርም እግዚአብሔር ሆይ ኃይልህን ጸጋህን አብዛልን፣ አግዘን መንፈስ ቅዱስ። ማንኛውም ተግዳሮት፣ ማንኛውም የጠላት ስራ፣ ማንኛውም system በሙሉ በኢየሱስ ስም የተገለበጠ ይሁን። እግዚአብሔር መልካም ነው። አሜን። ተባረኩ። በዚሁ እለያችኋለሁ። በሚቀጥለው ሳምንት።
በስጋ የተገለጠ በመንፈስ የጸደቀ ኢየሱስ፣ በመላእክት የታየ በአሕዛብ የተሰበከ ኢየሱስ፣ በዓለም የታመነ በክብር ያረገ ኢየሱስ፣ የዘላለም ካህን የዘላለም ንጉሥ ኢየሱስ። አምላክ ስለሆነው ቃል ነበረ፣ ቃል ነበረ፣ ቃልም እግዚአብሔር ነበረ። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ።